በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች በኃያሉ እግዚአብሔር ስም እንደምንሰነበታችሁ አሜን። እስከዚህ ሰዓት የጠበቀን ቸሩ አምላካችን ስሙ የተመሰገነ ይሁን። በዛሬው መርሃ ግብራችን ከዚያው ከማቴዎስ ወንጌል ምዕራፍ 5 ሳንወጣ ከቁጥር 31 ጀምሮ ሶስተኛውን የስድስቱን ቃላተ ወንጌል ሶስተኛውን ሕግ ነው ዛሬ መነሻ የምናደርገው። በዚህ አንቀጽ ላይ ጌታችን መጀመሪያ ሰማዕክሙ ዘተብህለ ለቀደምትክሙ ኩሉ ዘይድህር ብእሲቶ ይጽሐፍ ላቲ መጽሐፈ ህዳጋቲሃ ወየሀባ ወይድሃራ። በኦሪቱ ለቀደሙ ሰዎች ሚስቱን የሚፈታ ሰው ለምን እንደሚፈታት ለመፍታት ያበቃውን ነገር ነውሯን የሚናገር ጽሕፈት ጽፎ ሰጥቶ ይፍታት። ከዚያ በኋላ ለምንድን ነው የፈታት ሲባል ይሄንን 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 በደል አግኝቼባት ነው ብሎ ጽፎ ይስጣት፣ ያለዚያ ግን አይፍታት የሚል ሕግ ተጽፎ ነበረ። ወአንሰ እብለክሙ እኔ ግን ሚስቱን የፈታ ያለ ዝሙት ምክንያት ሚስቱን የፈታ ዘማዊ ያደረጋት፣ የተፈታችውንም ያገባ አመነዘረ። ስለዚህ ፈጽማችሁ ሚስታችሁን አትፍቱ ማለት ነው። ይሄ ደግሞ የሰሪዓ ቤት ይባላል፣ ወይም የትዳር ጉዳይ ነው። ሰሪዓ ቤት ጌታችን የትዳርን ጉዳይ ያስተማረበት የመጀመሪያውን ተአምር ያደረገው በቃና ዘገሊላ በዘመነ ብሉይ አዳምና ሔዋን ትዳር ነው የባረከው። በዘመነ ሐዲስ የመጀመሪያውን ተአምራት ያደረገው በቃና ዘገሊላ በሰርግ ቤት ነው። አሁንም ደግሞ በዚህ በተራራው ስብከት ከስድስቱ ቃላተ ወንጌል ሶስተኛውን ከትዳር ጋር የተያያዘ ነው ያደረገው። Reference ጠቅሶ የመጀመሪያ የሚያውቁትን የኦሪቱን ማስረጃ በኦሪት ሚስቱን የሚፈታ ሰው ጽፎ ነውሯን የሚናገር ደብዳቤ ጽፎ ይፍታት ነው የተባለው። እኔ ግን ከዚያ በተሻለ እናንተ ካሁን በኋላ ልጅነት የተቀበላችሁ የተጠመቃችሁ ስጋ ወደሙ የተቀበላችሁ ናችሁና ማንም ሰው ሚስቱን አይፍታ ያለ ዝሙት ምክንያት ሚስቱን የፈታ የተፈታችውን የሚያገባ አመነዘረ ብሎ አስቀምጧል። እንግዲህ የኦሪቱ ምክንያት አለው። በኋላ ላይ በምዕራፍ 19 እንደምናገኘው ጌታችን እግዚአብሔር አንድ ያደረገውን ሰው አይለየው፣ ለአንድ አዳም አንዲት ሔዋን፣ ለአንዲት ሔዋን አንድ አዳም መፈጠሩ ለአንድ ባል አንዲት ሚስት፣ ለአንዲት ሚስት አንድ ባል መሆኑን ያስረዳልና ባልና ሚስት ፈጽመው አይለያዩ ብሎ እንደተናገረው እንዲለያዩ አልተፈጠሩም። ነገር ግን ይህንን ጠቀሱበት ጸሐፍት ፈሪሳውያን። ታዲያ ምንድነው ሙሴ እኮ ነውሯን የሚናገር ጽሕፈት ጽፎ ይፍታት ይላል እሳ ሲሉት ይህማ ስለልባችሁ ክፋት ነው አላቸው። ምክንያቱ ምንድነው? በዘመነ ብሉይ እንደው ዝም ብሎ የሚፈታው በዛ። ውብ ሳለች አግብቶ መልኳ ሲጠፋ፣ ደግ ሳለች አግብቶ ጸባይዋ ሲቀየርበት፣ ቀይ ሳለች አግብቶ ስትጠቁርበት፣ ሀብታም ሳለች አግብቶ ስታጣበት፣ ወይም ደግሞ እሷን በዛ መንገድ መለያየቱ ሲበዛ አትፋቱ ሲባል ደግሞ ሌላ ችግር ፈጠረ። መፋታት የሚባል ነገር የለም አትፋቱ ሲሏቸው መፋታት ካልተቻለማ እያሉ ውስጥ ለውስጥ እርስ በርስ የሚገዳደሉ ሆኑ። የሚገዳደሉ ሲሆኑ ከክፋታቸው የተነሳ መቼስ ከሚገላት ነውሯን የሚናገር ደብዳቤ ጽፎ ይፈታት ይሻላል በሚል ስለልባቸው እንኳን የተሰራ ሕግ ነው። ነውሯን የሚናገር ስህተት ደብዳቤ ጽፎ ሽማግሌዎች ገብተው ምን አደረገች እስኪ ተናገር ሲሉት በትክክል አሳማኝ ነገር እንዲኖር ነውሯን ጽፎ ይፍታት የተባለው ከክፋታቸው የተነሳ ውስጥ ለውስጥ እሱም በተንኮል እሷም በተንኮል ከምትገለው ከሚገላት ተብሎ የተሰራ ሕግ እንጂ ቋሚ ሕግ አይደለም። ይሄኛው ለጊዜው ነው። እስከ ዘመነ ሐዲስ የሰው ሰው በሐዲስ ተፈጥሮ እስኪፈጠር ድረስ የተሰራ ሕግ ነውና መፋታት ፈጽሞ ነውር ነው። ነገር ግን ካነሳነው ዘንድ ፍች ዝም ብሎ አይመጣም። ፍችን የሚያመጣው የጋብቻው ሂደት ነው። መሰረት የሌለው ጋብቻ ወይም ደግሞ ስህተት ከሆነ ቦታ ላይ የተመሰረተ መሰረት ጌታችን በምዕራፍ 7 መጨረሻ ላይ እዚህ ማቴዎስ ላይ እንደነገረን አሸዋ ላይ የተመሰረተ ቤት የሚባል አለ። አሸዋ ላይ የተመሰረተ ቤት ዝናብ ሲጥል ጎርፍ ሲመጣ ንዶ ይጥለዋል። ስለዚህ ብዙ ትዳሮች የሚፈርሱት መሰረታቸው አሸዋ እየሆነ መሰረታቸው ተራ ነገር እየሆነ አለት ስለማይሆን ነውና ክርስቲያን ትዳር ጋብቻን ሲያስብ የራሱ የሆኑ መስፈርቶች አሉት። የመጀመሪያው በሃይማኖት ትመስለኛለች፣ በሃይማኖት ይመስለኛል። የመጀመሪያው ጉዳይ ይሄ ነው። አንድ በሃይማኖት የምትመስለው የሚመስላት ከሆነ በምግባር፣ ከምግባር ቀጥሎ ሰው የሚመዘነው፣ ከሃይማኖት ቀጥሎ ምግባር ነው የሚመዘነው። ስጋ ወደሙ እንቀበል ብላት እንቀበል ብለው እሺ ይለኛል ወይ እሺ ትለኛለች ወይ? እንመጽውት ብላት እሺ ትለኛለች ወይ እሺ ይለኛል ወይ? እንጹም እንጸልይ እንዲህ ያሉ በጎ ትሩፋት እንስራ ሲላት እሺ የምትል፣ እንስራ ስትለው እሺ የሚል መሆናቸው ነው የሚለካው። ይሄ ነው የትዳር አለት የሆነው መሰረቱ ይሄ ነው። አሁን ዘመን ያለው ትዳር ውጫዊ ውበት፣ ኃላፊ ሀብት፣ ተራ እውቀት ነው መመዘኛው። ቀደም ባለው ጊዜስ የትልቅ ሰው ልጅ የባላባት ልጅ የእንትን የሚባል ነበረ። ያ ይሻላል። ምንም እንኳን መንፈሳዊ መስፈርት ባይሆንም የትልቅ ሰው ልጅ ማለት ተሰርታ ተቀጥታ ያደገች የአስተዋዮች ልጅ እንደማለት ነው። የሰው ትንሽ ትልቅ የለውም። በሀብት በእድሜ ይበላለጣል እንጂ ሰው ሰው ነው። ግን ተሰርታ ተቀጥታ በስነ ስርዓት ያደገች ቤተ እግዚአብሔር አውቃ ጸሎት እየጸለየች ያደገች ለማለት ነው። አሁን ግን መለኪያው ይሄ ተራ ነገር ውጫዊ ውበት ደግሞ እኮ ውበቱ ተፈጥሯዊ ውበት በሆነ እንዳሻው ሰው እንዴት የተቀጠለ ጸጉር አይቶ ያገባል? ጸጉር ያለው ነው የተቀጠለ፣ የውሸት ቅንድብ ታይቶ፣ የውሸት አይነ ጭራ ታይቶ፣ የሐሰት ሁሉም ነገር ሐሰት ነው። ሐሰት፣ ውሸት። ይህንን አይቶ ያገባል። ነገ ያ ጸጉር ሲወጣ፣ ጥፍሩም ሲነቀል፣ ቅንድቡም ሲበላሽ፣ አይነ ጭራውም ሲወድቅ፣ ይሄ የሚለቀለቀውም ነገር ሲጠፋ፣ እውነተኛ ማንነቷ ሲመጣ የትናንት ሚስቱና የዛሬ ሚስቱ ሲለያዩ እሱ ያገባው የትናንቷን ስለሆነ ዛሬ ጧት ይፈታታል፣ ሌላ ስትሆንበት ማለት ነው። ይሄ መቼስ ምዕራባውያን ያመጡብን የበደል በደል እግዚአብሔርን መውቀሻ፣ ሰው የሰጠውን አካል በንጽህና ይዞ ለብሶ አጥቦ ይኖራል እንጂ የለም እንዲህ አድርገህ ልትፈጥረኝ አይገባም ነበር እንደማለት ያለ ነው። ባዕድ ጸጉር አሁን ይህንን የማያደርግ ሰው ማግኘት ከባድ ነው። በጣም የሚያሳዝን የነውር ነውር፣ በጣም የሚያሳዝን ግን የተለመደ ማለት ነው። አሁን ሰባክያኑም በቃ ይሄ ስለ ወንዱም ስለ ሴቱም ስለ ጸጉሩ ስለ አለባበሱ መናገር ስለተለመደ እያሳፈረ መጣ። ግን ቢለመድም ባይል ያው ኃጢአት ነው፣ ኃጢአት ነው፣ ያው ነውር ነው። ገሃነም ያወርዳል፣ ያወርዳል፣ ያወርዳል። እግዚአብሔር የሰራልንን አካል አጥበን ቀብተን መያዝ፣ ቅባት መቀባት አልተከለከለም። ቅቤን የፈጠረ እግዚአብሔር ነው። መታጠብ አልተከለከለም። ውሃን የፈጠረ እግዚአብሔር አበቃ። ከዚህ ውጭ ግን አንዱ ነጭ፣ አንዱ ጥቁር፣ አንዱ ቢጫ የሆኑ ቅድም ያልኳቸውን አካላት ከሌላ ባዕድ እያመጡ እየቀያየሩ የተቀላቀለ ማንነት ሰው ሰራሽ ግማሽ አካሉ የብዙ ሰዎች ግማሽ አካላቸው ሰው ሰራሽ ነው። ይሄ በተለይ እናቶች እናቶች ላይ ይጸናል። ሰው ሰራሽ አካል ጉዳተኞች ናቸው ሰው ሰራሽ አካል የሚያስፈልጋቸው። መራመድ ሲሳናቸው ሌላ ድጋፍ እንደ ድሮ ባይሆንም ቁመው እንዲሄዱ የሚያስችል ድጋፍ የሚደረግላቸው። ነገር ግን ለውበት ተብሎ ሰው ሰራሽ አካል ማድረግ ከዚህ በላይ ውርደት የለም። ሀገራችንም ይህንን ስርዓት ሲቀበሉ ልጆች ገና ሲጀምር ነው የተበላሸው። ይህንን ሲጀምሩት አዲስ ጸጉር ሲቀጥሉ፣ አዲስ አካል፣ አዲስ ቀለም ሲያመጡ ያን ጊዜ ነበር አባቶችም ካህናትም ቤተክርስቲያን ኧረ በሕግ ብላ ማውገዝ የነበረባት። ዝም ብላ መመልከት። የንስሐ አባቶችም እዚህ ላይ ትልቅ ዕዳ አለብን። እንዴት አባት ልጁ በቁሟ ግማሽ አካሏ ባዕድ ወይም ደግሞ ሰው ሰራሽ አካል ሲኖራት ምንም አካል ሳይጎላት ሌላ ሰው ሰራሽ አካል ስትጨምር እሷን መስቀል ይዞ እየባረከ እያበረታታ ዝም ሲል የካህኑም ዕዳ አለበት። ምዕመናንም ካህኑም ፈርተው ተሰቀው ዝም ቢሉንም ጽድቅ አይደለም፣ የነውር ነውር ነው። እና በአሁኑ ጊዜ ትዳርን እያፈረሱ ካሉት ነገሮች አንዱ ይሄ ነው። ሙሽሮች በሙሉ ቅድም እንዳልኩት መጀመሪያውኑ ሀብት አይቶ የገባ ሰው ሀብቱ ሲጠፋ ትዳሩ ይፈርሳል። የትዳሩ መሰረት ሀብት ስለነበረ፣ ውበት ታይቶ የተገባበት ውበት ሲጠፋ ትዳሩ ይፈርሳል። መሰረቱ ውበት ስለነበር። አሁን ደግሞ ውበት ሳይሆን ሰው ሰራሽ አካል ነው። ሰው ሰራሽ አካል ደግሞ ከሳምንት አያልፍም። ከአንድ ቀን የማያልፉ ነገሮች ትናንት ተቀብተዋቸው ለዛሬ ይሄ የፊት ቀለም መቀያየሪያዎች፣ የቆዳ ቀለም ምናምን እነሱ በአንድ ቀን አዳር ናቸው።
ማታ ቀይ ጧት ጥቁር፣ ማታ ነጭ ጧት ቀይ፣ ሰው ይቀያየራል። እንደዚህ ስለሆነ እንዲህ ያለው ትዳር ትዳር አይሆንም። የገጠሩ ሰው የገጠሩ ኮበሌ የሚተረተው ተረት አለ። ወጣቱ እንግዲህ የገና የጥምቀት ልጆች የገጠር ልጆች ባዕድ ነገር አይቀላቅሉም። አሁን ምናልባት ይሄ ጸጉሩ እየሾለከ እየገባ ነው። መቼም ስልጣኔ የሚያጠፋ ሃይማኖትን የሚያጠፋ ስልጣኔ ነው። በስተት ስለሆነ ማለት እንዳለን መሰልጠን ባህላችን ሳይቀየር ማንነታችን ሳይቀየር ሃይማኖታችን ሳይቀየር መሰልጠን ቢቻል ጥሩ ነበረ። ግን በእኛ ሀገር ስልጣኔ ማለት ባህል መለወጥ ስለሆነ አሁን ገጠር ብቅ እያለ ነው እንጂ በድሮ ጊዜ የለም። እና በድሮ ጊዜ የገና የጥምቀት ልጆች ወንዶቹም ሴቶቹም ታጥበው አዲስ ልብስ ለብሰው ቅቤያቸውን ተቀብተው ይወጣሉ። እና የጥምቀት አይተው የሚያጩ ወንዶች በቃ ውብ መስላቸው ከዚያ በኋላ ከጥምቀት አልፎ በአብይ ጾም አካባቢ ወደ ስራዋ ስትመለስ እንደገና ያ ሁሉ ወዝ ሲጠፋ ይበሳጫል። እና ምን እየተባለ ይተረታል? የአምናው ጥምቀትን የንገለህ ነበር ደግሞ የዘንድሮ ማንን ትገል ይሆናል ይባላል። አንዱ የጥምቀት ውበት አይቶ ያገባ ሰው። ይሄ ያሁኑ ግን የከተማው እስከ አብይ ጾም ሳይሆን ማታ ሌላ ጠዋት ሌላ ነው። በየዕለቱ ነው ሲቀየሩ የሚኖሩት። እና ይሄንን ውበት አይቶ ወደ ትዳር መግባት ነውር ነው። ሀብትም ንብረትም ውበትም የትዳር መሰረት አይደለም። የትዳር መሰረቱ ሃይማኖትና ምግባር፣ በቃ ሃይማኖትና ምግባር። ከዚያ በኋላ የእድሜ መመጣጠን፣ የሁለቱም ፈቃደኝነት፣ በእድሜ በጣም ሳይራራቁ ወንድ ልጅ ከፍ ሴት ልጅ በእድሜ ዝቅ ብላ ነው። አዳም ሲፈጠር መጠኑ የ30 ዓመት ጎልማሳ ያህላል። ሔዋን ስትፈጠር መጠኗ የ15 ዓመት ጎልማሳ ነው የሚያክለው። በእኛም ሀገር እንዲያ ነው። ሴቶች ከ15 ዓመት ጀምሮ የሚያገቡበት እስከ ጋብቻ እንኳን ድንግልናቸውን ጠብቀው የሚቆዩ እህቶች ያጣኑ መንግስት ባወጣው በማይሆን ፖሊሲ ነው። ከ15 ዓመት በላይ ሴቶች ማግባት ነው ያለባቸው። 15 ዓመት አካለ መጠን የሚያደርሱበት ነው። ብዙ እናቶቻችን ልጆቻቸውን የወለዱ በ15 ዓመታቸው ነው። አይደለም ገና ነው ከ18 ዓመት ከ20 ዓመት የ30 ዓመት ባለ ተክሊል። እና ከመጀመሪያው የእድሜ መመጣጠንን፣ ሃይማኖትን፣ ምግባርን መሰረት አድርጎ በቤተክርስቲያን በስርዓቱ አባቶች ገብተውበት በጎ ሲታጭም ሕግ አለው። ርብቃን ሲያጭ የአብርሃም አገልጋይ እንዳደረገው ሂደው ዛሬም አባቶች በኢትዮጵያ ስርዓቱ አልጠፋም። አሁን በቃ በየካፌው ዝም ብሎ ብልሽት ሽት ብሏል። ነገር ግን ስርዓቱ በሚጠበቅበት አካባቢ ልክ ያ ኢያውብር የሚባለው የአብርሃም አገልጋይ ሶሪያ ሄዶ ልጃችሁን ለይስሐቅ ለአብርሃም ልጅ ብዬ ነበረ፣ አዲያ ተቀመጥና ብላ እንጂ ኧረ የለም ሳትፈቅዱልኝ አልቀመጥም ብሎ እሺ ሰጥተናል ተብሎ ምግብ በልቶ ዛሬም ሽማግሎቹ ሄደው ቁመው ልጃችሁን ስጡን ብለን መተናል ተቀመጡ ሲባሉም አይቀመጡም። አስቀድመው ከአብርሃም ጀምሮ የመጣ ኢትዮጵያ በመጽሐፍ ቅዱስ የተመሰረተች ውስጧም ውጯም መጽሐፍ ቅዱስ ነበረች። አሁን ከላይ ምናምንት የለቀለቋት ሌሎቹ ያንን መጽሐፍ ቅዱስ የሚመስለው መልኳ እንዲጠፋ አደረጓት እንጂ መጽሐፍ ቅዱስ ነው። ከዚያ በኋላ ሽማግሎቹ ይቆማሉ። የሚጠየቁትን ተጠይቀው የማን ልጅ ነው፣ ሃይማኖቱ እንዴት ነው፣ ምግባሩ እንዴት ነው ተብለው ያንን አስረድተው እሺ ሰጥተናችኋል ሲባሉ ይቀመጣሉ። ይህንን ጠብቆ ካህናት አውቀውት እጮኝነቱ ይደረጋል። ጋብቻው ደግሞ በዕለቱ በስርዓተ ተክሊል ሕጉን ጠብቆ ካህናት እየመሩት ስርዓት ያለው አለባበስ ተለብሶ እንዴት ሙሽራ አሁን የዛሬ ዘመን ጋብቻ ከዚህ በላይ ራቁት ሙሽራ ራቁቷን ነው የምትዳረው። ከየት እንደመጣ አይታወቅም፣ እግዚአብሔር ይወቅ። ይሄን ሲሆን እያየ የሚያልፍ ካህኑም ካህን አይባልም። እናት አባትም ልጃቸውን እርቃኗን እየለቀቁ አበደች እንጂ ተዳረች ማለት አይቻልም። ሙሽራ በእኛ ሀገር ቋንቋ ሙሽራ የእጽዋት ሙሽራ የሚባለው ውስጡ ነው። ውስጡ የተሸፋፈነ ሙሽራ ይባላል። ሙሽራ ትልቁ መገለጫዋ መሸፋፈን ነው። ምዕራባውያን ያመጡት ደግሞ መጋለጥ ነው። ስለዚህ የጋብቻው ዕለት ስርዓቱን ጠብቆ ከጋብቻም በኋላ በዚያው ከቁርባን ሳይለዩ፣ ከንስሐ ሳይለዩ፣ ከጾም ከነበረው ምግባራቸው ሳይለዩ የኖሩ እንደሆነ ፍቻ ይመጣል። እንዲህ ያለው ትዳር በጎ በጎ ልጆችን ቅዱሳንን ያስገኛል። እመቤታችን የትዳር ፍሬ ናት። እና አባ እንጦንስ እና አባ መቃርስ የትዳር ፍሬዎች ናቸው። ሰማዕታቱ እነ ቅዱስ ጊዮርጊስ እነ ቅዱስ የትዳር ፍሬዎች ናቸው። እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ የትዳር ፍሬዎች ናቸው። ነገስታቱ ጳጳሳቱ የትዳር ፍሬዎች ናቸው። የተባረከ ጋብቻ የሆነ እንደሆነ፣ የተረገመ ጋብቻ ግን የሚወለደው ነውጠኛ፣ ሀገር አሸባሪ፣ እናት አባቱን የሚያጠፋ፣ ሀገር አሰቃቂ፣ የባዕድ መሳቂያ፣ የዘመድ መሰቀቂያ የሚሆን ልጅ ይወለዳልና ትዳርን በአግባቡ በስነ ስርዓት መያዝ አንዱ ሕገ ወንጌል ነው መፍታት።
መጽሐፍ ቅዱስን ሁሉም ያነበዋል።
ነገር ግን ከሁለት አንዱ የማይመለስ የዝሙት በደል ካለባቸው ፍች ተፈቅዷል። ምናልባት በአንድ ቀን ስህተት ከሆነ በንስሐ ተመልሶ በንስሐ ተመልሶ አብረው ይኖራሉ። ነገር ግን የማይስተካከል ቢመከር ቢመከር የማይስተካከል ብትመከር ብትመከር የማይስተካከል ከሆነ በዝሙት ምክንያት ፍች ተፈቅዷል። ከዚያ ውጭ ግን ያለ ዝሙት ምክንያት ሚስት መፍታት ፈጽሞ የተከለከለ ነው እና በአጠቃላይ ግን ጌታችን ፍቺ አይፈቀድም ነው። ለመኖር የማያስችሉ ነገሮች ይከሰታሉ መቼስ። ቅድም ያልኳቸው ሃይማኖትና ምግባር ግን ቋሚዎች ናቸው። አንድ ሰው ሌላ ሃይማኖት እለውጣለሁ ካለ ትዳር አይሆንም፣ ከሃይማኖት የሚበልጥ ነገር ስለሌለ። አይ እኔ መጾም አልፈልግም፣ መጸለይም አልፈልግም፣ ቤተ እግዚአብሔርም አልሄድም፣ አልሳለም፣ ስጋው ደግሞ አልቀበልም፣ ይሄም ፍቺ ይፈቀዳል። እንዲህ ያለ ትዳር ስለማይኖር ማለት ነው። እና ከዚህ ውጭ ግን በማይሆን ይመሰረታል። ከዛ በኋላ እየሄደ ፍርድ ቤት እንኳንስ አይደለም በፍርድ ቤት በመንደር የተደረገው ጋብቻ በተክሊል የተደረገው ጋብቻም መልሶ በፍርድ ቤት ሲያልቅ በጣም ያሳዝናል። እና ትዳርን በመንፈሳዊ መሰረት በስጋዊ ውበት፣ ሀብትና ጉልበት፣ ጤንነት፣ እውቀት ላይ ሳይመሰረቱ በተራ ዲግሪ ላይ ሳይመሰረቱ በመንፈሳዊ ማንነት ላይ ተመስርቶ ያደረጉት እንደሆነ ትዳር ጽኑ ይሆናል ነው። ሌላው አራተኛው ሕገ ወንጌል ደግሞ ኢትምሃሉ በሐሰት ሰማዕክሙ ዘተብህለ ለቀደምትክሙ ኢትምሃሉ በሐሰት፣ ለቀደሙት በሐሰት አትማሉ፣ በእግዚአብሔር ስም እንጂ በጣዖት ስም አትማሉ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ፈጽማችሁ አትማሉ። አሳደገው። ድሮ በሐሰት መማል ነበር ክልክሉ፣ በጣዖት መማል ነበር ክልክሉ፣ በስመ እግዚአብሔር መማል ይፈቀድ ነበር። ይህንን እየተለማመዱ የኖሩት ህዝቦች ከዚያ በኋላ ሲያድጉና ወደ ቅድስና ሲመጡ ክርስትናን ገንዘብ ሲያደርጉ ልጅነትን ገንዘብ ሲያደርጉና ሲጠመቁ ከዚህ በኋላ ግን መሐላ የሚባል ነገር ፈጽማችሁ ተው፣ መማል ፈጽሞ አይፈቀድም። በሰማይ በሰማይ እንዳትምሉ፣ ሰማይ ተንዶ ይጫነን፣ ከሰማይ የወረደ መቅሰፍት አይለፈን፣ እንዲህ እንዲህ ያለ መቅሰፍት መሐላ ነበርና ይሄ መሐላ ክልክል ነው። በሰማይ አትማሉ የእግዚአብሔር ዙፋን ነውና፣ ወይ በምድርም አትማሉ የእግሩ መረገጫ ናትና። ኢሳይያስ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት ብሎ የገለጸውን ለማሳየት ነው እንጂ እግዚአብሔር በሰማይ ተቀምጦ እግሩ መሬት ላይ አድርጎ እንደሚቀመጥ ሰው ማሰብ አያስፈልግም። እግዚአብሔር ዓለምን በመሃል እጁ የሚይዝ አምላክ ነው። ከዚህ ባለፈ በኢየሩሳሌምም አትማሉ ከበረከተ ርስት ያውጣን እያሉ ይምሉ ስለነበር ያን ጊዜ የነበሩ እስራኤል በኢየሩሳሌም አትማሉ የታላቁ ንጉሥ ከተማ ናትና፣ ወይ በርስክሙ በራሳችሁም አትማሉ፣ እኔ ልሙት እኔ ልሙት እያላችሁ አትማሉ። ከራሳችሁ ጸጉር አንዷን ነጯን ጥቁር ጥቁሯን ነጭ ማድረግ አይቻላችሁምና ብሎ መሐላ የሚባል ነገር ለክርስቲያን ፈጽሞ የተከለከለ ነገር መሆኑን ጌታችን ነግሮናል። በአሁኑ ሰዓት ግን በቃ የሰው ልጅ አንደበት ገደብ አጥቶ እያንዳንዱ ሰው ከአንገቱ ላይ ካሜራ ቢገጠምለት በሺ በሺ የሚቆጠር መሐላ ይምላል። ሳይጠየቅ ነው እኮ የሚምለው። ማርያምን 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 ነው ማርያምን በቃ ምንም ሳይጠየቅ። ኦርቶዶክሱ ማርያምን ማለት የኦርቶዶክሳዊነት መገለጫ እስኪመስለው ድረስ በፍጹም አይደለም። ሕግ ጥሰት ነው፣ ሕግ መጣስ ነው። መማል ፈጽሞ እመኒ እወ እወ ወእመኒ አልቦ አልቦ ነው። እውነቱን እውነት ሐሰቱን ሐሰት፣ ያለውን አለ የሌለውን የለም በሉ። ከዚህ የወጣው ግን ኃጢአት ነው ያለው ጌታችን። አሁን ግን እንዳወጣ መድኃኔ ዓለምን ይላል ሰው ከልቡናው ምንም እውነት ሳይኖር እግዚአብሔር ምስክሬ ነው የሚል ሰው አለ። እግዚአብሔር ምስክሬ ነው ብሎ መናገር እኮ የፍጹማን ነው፣ የፍጹማን ነው፣ የቅዱሳን ነው እንጂ በእኛ በኃጢአተኞቹ አንደበት እግዚአብሔር ምስክሬ ነው አይባልም። በጣም ከባድ ነውር ነው። እና በአሁኑ ሰዓት መሐላ በጣም የተለመደበት የሰው ልጆች አንደበት መዝጊያ የሌለው ቅዱስ ዳዊት እኮ ይህንን በማሰብ ነው ሲም እግዚኦ አቃቤ ለአፉ ወማዕጾ ዘአቅም ለከናፍሬ፣ እባክህ ጌታዬ በአንደበቴ እንዳልበድል ለአንደበቴ መዝጊያ በር አብጅለት፣ ጠባቂ አብጅለት፣ አቃቤ ጠባቂ አብጅለት፣ ወማዕጾ ዘአቅም ለከናፍሬ፣ ልኩ የሆነ በር መዝጊያ ለከንፈሬ አብጅለት ብሎ ክፉ ነገር እንዳይናገር ወደ እግዚአብሔር የጸለየው ቅዱስ ዳዊት ከዚህ የተነሳ ነው። አሁን ግን አንደበታችን የማይናገረው ነገር ነውርም ስለተለመደ ነውር ተለምዷል። አሁን በድሮ ጊዜ የማይታዩ ነውር የሚባሉ ነገሮች ነበሩ። በሃይማኖትም በባህልም የሚከለከሉ የማይኬድባቸው ነውር የተባሉ ቦታዎች ነበሩ። በጆሮ የማይሰሙ ነውር የተባሉ ነገሮች ነበሩ። በአንደበት የማይነገሩ ነውር የሆኑ ነገሮች ነበሩ። ዛሬም አሉ። አሁን ግን ወደ ሁሉም ቦታ ይኬዳል። ሁሉም ነገር ይያዛል። ሁሉም ነገር ይሰማል። ሁሉም ነገር ይነገራል። ነውር የሚባል ነገር ጠፋ። ነውረኞች ሲበዙ ነውር ጌጥ ይሆናል። በድሮ ጊዜ ነውሩን በነውሩ የማያፍር ሰው ነውር ጌጡ እየተባለ ይነቀፍ። አሁን ግን ዓለም በሙሉ ነውር ጌጡ ነው። ነውር እንደ ጌጥ ሆኖ በቃ በአደባባይ በጀብዱ የሚወራ፣ ዘማዊው በዝሙቱ ይመካል፣ ቀጣፊው በቅጥፍና ይመካል፣ ሌባው በሌብነቱ ይመካል። በቃ አሁን ነውር ቅድም እንደተነጋገርነው ስናበላሽም እርቃናችንን ስንሄድም እንደ ጌጥ እኔ እንደዚህ ደስ የሚለኝ ቀሚስ ብላ ራቁቷን ስትሄድ የእኔ style እየተባለ ነውር ጌጥ የሆነበት ዘመን ነው እንጂ መሐላ አንደበታችንን እንዳይለማመድ ማድረግ ይገባል። ልጆቻችንም ከታች ጀምሮ በቃ አትማሉ፣ እውነት ወይም ሐሰት አለቀ። የክርስቲያን ንግግር መሆን ያለበት ያ ነው። አሁን ግን እያንዳንዱ ሰው በቀን በሺህ የሚቆጠር መሐላ ይምላል። ለዛውም እኮ ሳይጨንቀው ሳይጨነቅ በዕብራውያን መልእክት ምዕራፍ 6 ቁጥር 16 ላይ ቅዱስ ጳውሎስ ወሙጻኡ ለቅስት ይሀልቅ በመሐላ፣ የጸብ የክርክር መጨረሻው መሐላ ነው ብሏል። መሐላ የሚፈቀደው መቼ ነው? አንድ ሰው ተከሶ ሄዶ እውነቱን እውነት ሐሰቱን ሐሰት ብሎ ተናግሮ የሚያምነው ቢያጣ፣ ከዚያ በኋላ ምስክርም በሐሰት ቢመሰክርበት፣ ዳኛውም በሐሰት ቢፈርድበት መማል ይገባል። እውነተኛ ሲጠፋና ፍትህ ሲዛባ የመጨረሻው በመሐላ ይምላል። የመጨረሻው ምክንያቱም ያ ሰው ቢምል የሚያምነው አጥቶ ቢምል መጨረሻ ላይ እዳው በማን ይሆናል? በሚያምለው ሰውዬ ነው እንጂ እዳው በሱ አይሆንበትም። በቃ መሐላ የመጨረሻ የሙግት የክርክር መጨረሻ ጫፍ መቋጫ እንጂ እንደው በየደረሰበት የንግግር ማሳመሪያ የኦርቶዶክሳዊነት መገለጫ የአንደበት ጌጥ አይደለም፣ የአንደበት ነውር ነው በመሐላ። ቅዱሳንም የሚጠሩት በመሐላ አይደለም። ጌታችን ከአስሩ ቃላተ ኦሪት አንዱ ምንድን ነው? የእግዚአብሔርን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ሰው ከበደል አያነጻውምና ብሎ ተናግሯል።
መጽሐፍ ቅዱስን ሁሉም ያነበዋል።
በከንቱ ማንሳት ማለት በመሐላ በእርግማን ነው። አሁን ግን የእግዚአብሔርን ስም በከንቱ ስናነሳው ነው የምንውለው፣ በየደረስንበት በማይገባው ቦታ በማይገባው ነገር፣ ለዛውም በሐሰት፣ በእውነት እንኳን መማል በተከለከለበት ጊዜ በሐሰት ስመ እግዚአብሔርን እያነሳን ስንምል ስንገዘት እንውላለን። ይህ ትልቅ በደል ነው። ሕገ ወንጌል መጣስ ነው። ሕገ ወንጌል መጣስ ነውና ለአንደበታችን ጠባቂ ማኖር ያስፈልጋል። በምንም ነገር መማል አይገባም። ቅዱስ ጳውሎስ እንዳለ ከጸብ ከክርክር ከፍርድ በኋላ የመጨረሻ አማራጭ ሲሆን ግድ ሲሆን እውነቱን ተናግሬ በምስክር የሚያምነኝ ሲጠፋ መጨረሻ ላይ ይማላል። ከዚያ ውጭ ግን በምንም ነገር ቢሆን መማል ፈጽሞ ፈጽሞ የተከለከለ ነው። በመለኮቱ እንግዲህ በሰማይ ሲል በመለኮቱ አትማሉ፣ በምድር ማለት በትስብእቱ አትማሉ። ክርስቶስ ማለት ፍጹም ሰው ፍጹም አምላክ ነው። በሰማይ ማለት በአምላክነቱ አትማሉ፣ በምድር ማለት በሰውነቱ አትማሉ ተብሎ ተጽፏል። ብዙ ምስጢር አለው። በራሳችሁ አትማሉ፣ በክርስቶስ ማለት ነው። ንሕነ አባል ወውእቱ ርእስ፣ እኛ ሕዋሳቱ እሱ ራሳችን ስለሆነ ክርስቶስ፣ በክርስቶስ መማል መድኃኔ ዓለምን ክርስቶስን ኢየሱስን ጌታን በመካከል ኦርቶዶክስ ይሁን ጴንጤ ይሁን በማይታወቀው ሰው ነው የሚማለው። ብዙ ጊዜ ጌታን የሚል ሰው አለ፣ እንደው ጥግ ጥጉን የሚሄድ ሰው ያለየለት እና ፈጽሞ መሐላ ስለማይገባ ይሄ መሐላ ጥሩ ነው፣ ይሄ መሐላ በጎ ነው አይደለም አባባሌ። እኔ መሐላ ክልክል ነው። ስለዚህ በክርስቶስ ፈጽሞ መሐላ አይገባም። በቤተ መቅደሱ በቤተ ክርስቲያንም በስጋው በደሙም አይማልም ነው። በምንም ነገር በቃ መማል ነውር ነው፣ ትልቅ ኃጢአት ነው። ስለዚህ ክርስቲያኖች አንደኛ ልጆች የሚከተሉት የእናት አባታቸውን የእህት የወንድማቸውን ፈለግ ስለሆነ በምናወራበት አጋጣሚ ሁሉ ይህን መሐላ ትተን ከመሐላ የነጻ ንግግር መነጋገር፣ መተማመን ሲጠፋ ነው እንግዲህ የማይተማመን ባልንጀራ በየወንዙ ይማማላል ይባላል። በየደረሰበት በቃ አሁን ለጋብቻም አንዱ እንቅፋት ነይ እንማማል ቤተክርስቲያን እንዲህ የሚል ፈጽሞ አስተምሮ የለም። ነይ እስቲ ቃል ኪዳን እንጋባ ይባልና ላልከዳሽ ላልከዳሽ ሄዶ የቤተክርስቲያን በር መምታት መማል በጣም የነውር ነውር።
እነሱ ቃል የሚገቡት በካህኑ አማካኝነት በተክሊሉ እንደተጻፈው የልብሱ የተክሊሉ የቀለበቱ ጸሎት ተጸልዮላቸው ከዚያ በኋላ እሱ እሷን እሷ እሱን ላይከዳዱ በቤተ መቅደሱ ፊት እጃቸውን ወንጌሉ ላይ ጭነው የሚምሉት በጋብቻ ሰዓት ብቻ እንጂ እንደው በየደብሩ በየገዳሙ እየሄዱ ነይ ማይልኝ ና ማልልኝ ላልከዳሽ ላልከዳኝ ሲሉ ኋላ ያን መሐላ እያፈረሱ የኃጢአት ላይ ኃጢአት የበደል ላይ በደል መጨመር እና ይሄ ያለመተማመን ውጤት ስለሆነ እንደ ወላጆች በምናወራበት ሰዓት ማታም ላይ የትም ቦታ ላይ በተለይ ልጆች ባሉበት ፈጽሞ አለመማል። ልጆችም ሲምሉ ተው ማርያምን ሲል እረፍ አይባልም። እውነት ወይም ሐሰት አለ የለም ነው አይደለም በሚል ማረጋገጫ ብቻ እንዲያረጋግጡ ማስተማር ተገቢ ነው። ይህን ያደረግ እንደሆነ ሕጉን ጠብቀን ሕግ ጠባቂዎች የወረሱትን ክብር እንወርሳለን እና ሕጉን ጠብቀን አንደበታችንን በር መዝጊያ ጠባቂ አኑረንለት ሕጉን የጠበቁ እናቶቻችን አባቶቻችን የወረሷትን ርስት እንድንወርስ አምላካችን እግዚአብሔር ይፍቀድልን። ይቆየን።